ኢትዮጵያ ከፈረንሳይ ከፍተኛ መጠን ያለው ዘመናዊ የጦር መሳሪያ መጠየቋ ተነገረ። አርቲ የተባለውና በብዙ ቋንቋዎች መረጃዎችን የሚያቀርበው ድረገጽ በአረብኛ ቋንቋ ባሰራጨው በዚሁ ዘገባ ላይ ኢትዮጵያ ፈረንሳይ ሰራሽ የጦር ጄቶችን፣ ሚሳኤል ተሸካሚና የኒውክሌር መሳሪያዎችን መጠየቋን አትቷል። ይኸው ድረገጽ የፈረንሳዩን ሊፖኒ ዕለታዊ ጋዜጣ ዋቢ አድርጎ እንደዘገበው ጠቅላይ ሚኒስትር አብይ አህመድ በርካታ የጦር መሳሪያ ዝርዝር የተካተተበት ዶክመንት ለፈረንሳዩ ፕሬዚዳንት ልከዋል። ጠቅላይ ሚኒስትሩ ይህን የጦር መሳሪያ ጥያቄ ለፈረንሳይ መንግስት ያቀረቡት ባለፈው ሐምሌ ወር የዓለም የኖቤል ሽልማት ከመሸለማቸው አስቀድሞ ነው ሲል ድረገጹ ጠቅሷል። በጥያቄው ዝርዝር ውስጥም 12 የጦር ጄቶች፣ 18 ሄሊኮፕተሮች፣ ሁለት የወታደር ማመላለሻ ኤርባሶች፣ 10 ሰው አልባ የቃፊር አውሮፕላኖች፣ የ jamming ኤሌክትሮኒክስ መሳሪያዎች እንዲሁም 6000 ኪሎ ሜትር ተወንጫፊ 30 ኤም 51 ሚሳኤል ይገኙበታል። በአረብኛ ቋንቋ የቀረበው ይኸው መረጃ ጠቅላይ ሚኒስትሩ ካቀረቧቸው የጦር መሳሪያ ዝርዝሮች ውስጥ አንዳንዶቹ ኢትዮጵያና ፈረንሳይ ከፈረሙት ዓለም አቀፍ ሕጎች ጋር የሚጣረሱ ናቸው ያለ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ በቅርቡ ለፓርላማ ባቀረቡት ሪፖርት ላይ ኢትዮጵያ ከግብጽ ጋር ወደ ጦርነት አትገባም፣ ብትገባም የሚያስፈራን ነገር የለም ያሉትን በመጥቀስ የዚህ የጦር መሳሪያ ስብሰባ ዝግጅታቸው ኢትዮጵያ እየገነባች ያለችውን የታላቁን ህዳሴ ግድብ ለመከላከል እንደሆነና ነገሩን ከግብጽ ጋር በማገናኘት ለማሳየት ሞክሯል። ሲቲዝን ኢትዮጵያ የዩቲዩብ ቻናላችን የዚህን መረጃ ምንጭ የድረገጽ አድራሻ ከዚህ ቪዲዮ ስር አስቀምጠናል። ስላዳመጣችሁን እናመሰግናለን።